ወንጌል እንዴት እንደሆነ፣ እንዴት እየሰሩ እንዳሉ እስቲ ያካፍል ብሎ የሆነ local ሰው ስፔናዊ ጋበዙ። መጥቶ በእኛ ፊት ቆሞ እንዲህ አለ። በደንብ አዳምጡ። ደቡብ አፍሪካን፣ አሜሪካን፣ ብራዚልን አለ፣ አርጀንቲናን አለ፣ ፔሩን አለ፣ ደቡብ አሜሪካን በወንጌል የደረስን እኛ ነበርን። በሰሜን አፍሪካ ወንጌልን ያደረስን እኛ ነበር። But today we are dying። ከተማ ውስጥ ወጥታችሁ ብዙ ህንፃዎችን አይታችኋል አይደል? አለ። አዎ። They are almost empty፣ ባዶ ናቸዋል። ለምን? እሳቱ ነው። ከተወሰኑ ወራት በፊት እኔ የት ነበርኩኝ? ኦስትሪያ ሀገር ቪያና ላይ ከአውሮፕላን ወርጄ 80 ኪሎ ሜትር ቼክ ሪፐብሊክ ድንበር ላይ አንድ ከተማ አለ። እዛ ሄድኩ። ጌታ ምስክሬ ነው። ተመልከቱ። ይሄ በቤተ ክርስቲያን በራፍ ሳር አለ አይደል? ሳሩ አድጎ አድጎ እዚህ ሳንቃው ጋር ደርሶ ሳንቃው ላይ ወደ ላይ ሳሩ አድጓል። ምን ማለት ነው? ቤቱ ኦና ሆኖ ማለት እኮ ነው። ማንም የሚከፍት ሰው ጠፍቶ ማንም የሚከፍት ሰው የለም። ኦና ሆኖ። ሰሞኑን አንድ ሰው እኔን በ Messenger online አገኘኝ ከአሜሪካ፣ አላውቀውም። የኔ ታናሽ ወንድም ጠበቃ አሰፋ የኔ ጓደኛ ነኝ ይላል ራሱ፣ which means ከኔ በእድሜ የሚያንሰው። ውስጥ ሂውስተን የሚባል ከተማ አለ በቴክሳስ ግዛት ውስጥ አሜሪካ አለ። እዛ ነን ያለ ነው አለ። Church እንዴት ነች? እኔ እንግዲህ ሌላ አገር ሰው ከጠየቀ የኔ አንደኛ ጥያቄ ፖለቲካ እንዴት ነው፣ ኢኮኖሚ፣ ይሄን አልጠይቅም። ቤተ ክርስቲያን፣ ወንጌል፣ that is my question። ቤተ ክርስቲያን እንዴት ነች ግን? አበራ ለምንድን ነው የጠየቀኝ? አትጠይቅ፣ እየሞትን ነው። ቤተ ክርስቲያንን የሚገለው አንዱ ነገር ቤተ ክርስቲያን የመጋቢዎች ኩባንያ ሆነች አለ። በቃ ፓስተር ማለት ፈላጭ ቆራጭ ነው። እሱ ከሱ ፈቃዱ ውጭ መርፌ ቁልፍ ግቢ ውስጥ ማንሳት አይቻልም። እሱ ሲሞት አለ ሚስቱ ትቀበላለች። በቃ one man እሱ ሞተ ማለት ለሚስቱ ነው። ሚስቱ አንድ church ሚስቱ አረጀች አለ። 92 ዓመቷ ሆነ ያለ እና የ church ሰዎችም አረጁ። ከዛ ምን አሉ? እኛ በየሳምንቱ እዚህ መምጣት አንችልም። ስለዚህ ቀን extend ይደረጋል። ምን ይሁን ተብሎ በወር አንዴ ቸርቹ በወር አንዴ ይከፈታል። በወር አንዴም አንችልም አሉ። ምን ይደረግ ተባለ። በአመት ሁለት ጊዜ ይሆናል። አመት ሙሉ ተዘግቶ አመቱ መሀል ላይ አንዴ ቸርቿ ትከፈታለች። በዛም አንችልም ብለው ለሽያጭ አወጥተዋል። ሰው ጠፍቶ ልንገዛ ሄድናል። እኛ ኢትዮጵያውያን ልንገዛ ሄድናል። ስንሄድ አንድ car park የለም። Downtown መሀል ከተማ ውስጥ ነው። መኪና እየታቆማል። ከዛ ከሆነ እርግጠኛ ነኝ አለ ወይ ለኢንተርኔት ካፌ ወይ የሆነ መዝናኛ ሆኖ ይሸጣል። ምንድን ነው ምክንያቱ? ምክንያቱ እውቀት ነው። እውቀት አንሶ ነው?
አይደለም።
Some people, እኔ I'm not against knowledge፣ እውቀት ያስፈልጋል። ግን የወንጌል ጉዳይ የሚሄደው በእሳት ነው። እሳቱ ስለጠፋ ይሄ ሁሉ እውቀት ምን የአገር መጽሐፍ የጻፉ እነሱ አይደሉ? አውሮፓ ላይ ክርስትና እየሞተ ነው። Commentary በላይ expository dictionary ሁሉ የጻፉ እነሱ አይደሉ? እውቀት አይደለም፣ በእሳት ነው። So my question for you, how is the fire? አንተ ስማ፣ ያ የድሮ እሳት፣ ያ የድሮ fire አሁን አለ ወይስ ሞተ ነው ያለው? እንዴት ነህ አንተ? አንተ personally እንዴት ነው? ገምግም፣ church ህን ገምግም፣ ህዝቡን እንዴት እየሆናችሁ ነው ያላችሁ? እሳቷ የሞተች ቀን እኛም ሞተናል። በጌታ በኢየሱስ በኢትዮጵያ ምድርም ይሄ እሳት ይንደድ።
አሜን።
በወላይታ ይንደድ።
አሜን።
በጋሞ፣ በጎፋ፣ በቁጫ፣ በአማሮ፣ በኮንታ በኢየሱስም ይንደድ።
አሜን።
በሐረር፣ በድሬዳዋ፣ በጅጅጋ፣ በኦጋዴን ይንደድ።
አሜን።
በጎንደር፣ በጎጃም፣ አደግራት፣ ማይጨው፣ ዳንግላ፣ ድባጢ ላይ ይንደድ።
አሜን።
ጅማ፣ ቦንጋ፣ አጋሮ፣ ቴፒ፣ ጥቅምት ባቹማ ላይ ይንደድ።
አሜን።
በግብፅ ሀገር ይንደድ።
አሜን።
በካይሮ ይንደድ። በኢየሱስም ይንደድ።
አሜን። ኮቪዳ ሼዳኒ ሎቫ ካርቫሳ።
እሳቱ ካለ ወንጌል አለ።
አሜን።
You are leaders.
Yes.
You have to be on fire.
አሜን።
አንተ መሪ ሆነ ከቀዘቀዝክ ከሞት እንዴ ምን ትጠብቃለህ? ከጉባኤ ጳውሎስ ምን ያደርግ ነበር? አይ attention ኑ እሳቱ ላይ አደረገ። እሳቱ ላይ አደረገ። በጣም ደስ ያለኝ ነገር ከሱ ጋር የመጡ ከባህር የመጡ ሰዎች አሉ። ማናቸውም ለዚህ ጉዳይ attention እሽ ደሴተኞች የሉም፣ እዛ ሀገር ነዋሪዎች ማንም ስለ እሳቱ ጉዳይ care የለውም።
አሉ።
ግን አንዱ ጳውሎስ፣ ሃሌሉያ።
አሜን።
ጳውሎስ እዛ ስላለ እሳቱ ምን አልሆነ? ኧረ አሜን በል።
አሜን።
ስማ፣ ብዙ ሰው ላይደግፍ ይችላል። ግድ የለም አትፍራ። ብዙ ሰው በጎኒ ላይቆም ይችላል። ግድ የለም። ብቻው አንድ ጳውሎስ ብቻ ስላለ እሳቱ ምን አልሆነ? አልጠፋም።
ካርቫስ።
ሁሉ የፈለገ ይሁን፣ አንተ አንተ ከበረታ በአንተ ምክንያት እግዚአብሔር እሳቱን በሕይወት ያኖራል።
አሜን። አሜን።
እንደተቀጣጠለች እንድትቀጥል እግዚአብሔር ያደርጋል።
አሜን።
ጌታ በኢየሱስ ክርስቶስም ያርገው።
አሜን።
የኛ attention ኣችንን ከእሳቱ ዞር የሚያደርጉ ብዙ ነገሮች አሉ። ብዙ ጊዜ እሱ ላይ ትኩረት እናደርጋለን። ዞር ከሚያደርጉ ነገሮችን አንዱን ልንገራችሁ። ቁጥር 6 ላይ ምን አሉ? ምን አሉ? ቁጥር 6 ላይ ይሄ ሰው
አምላክ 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 ነው ብሎ ሀሳባቸውን ለወጡ።
ይሄ ሰው ስለ ጌታ ብላችሁ ንገሩ። መልስ በምን ሂሳብ ነው ሐዋርያው ጳውሎስ አምላክ ሊሆን ይችላል? በየትኛውም ሂሳብ ጳውሎስ አምላክ ሊሆን እኔ እንዲህ ይላሉ፣ this is called exaggerated appreciation፣ የተጋነነ አድናቆት።
አይችልም። አድናቆት።
የሆነ ሰው ስለ እኔ ፌስቡክ ላይ የጻፈውን ሰምቼ አይቻለሁ። የዓለምን ቋንቋ ሁሉ የሚችል አንድ ሰው አለ። ስሙ የቃለ ሕይወት ወንጌላዊ አበራ አየለ። ጦሶ ወርዶ ጦሶ አቤት ውሸት፣ አቤት በጦቶ በታፎሞና ኢንዶያ ይፈርስሞዬ በጦቶ የታፎሞና በጢልዮዬ። ይሄ ምንኛ ቋንቋ ነው?
ሀዲይኛ።
በጦቶ የታፎሞና በጢልዮያ ይፈርሴሞ ምንኛ? ሲዳምኛ። Thank you so much ጌታ ኬሱማይኖሞ ኪሱም ሎይስኖሞ።
እኔ
ይሄ ምንኛ ነው?
ሀዲይኛ።
አታዲስ ለቆ ሁጃኖባ መገነስ ሁጃኖባ ሁላዳን መስቺ ምንኛ ነው?
ኤያ። ከምባተኛ።
Qilleensi irra karraa qabda karraa.
ኦሮምኛ።
Duumessi irra karraa qabda karraa. Irruu keenya guluuf humna qabda. Qofaa kee Waaqayyoo ምንኛ ነው ይሄ?
ኦሮምኛ።
እንደው አንዳንድ አዝማች ከዚህና ከዛ ዘመርኩና ኦሮምኛውም አማርኛው ወላይትኛውን ጨረስኩ ማለት ነው። ውሸት። People give you exaggerated credit. People give you exaggerated appreciation. በጣም እንዲህ አይነት ነገር የገጠመው ሰው እስቲ ፓስተር ይርዳኝ እባክህ። ሐዋርያ ሥራ 12:22 አንብብ እስቲ። እንዲህ አይነት ነገር የገጠመው አንድ ሰው አለ። ጉድ የሆነ ሰውየው ጉድ ነው የሆነ። ምን ይላል? 12:22።
ሕዝቡም የእግዚአብሔር ድምፅ ነው የሰውም አይደለም ብለው
Thank you so much። ማን ነው ይሄ ሰው? ስሙ ማን ይባላል? ሄሮድስ። ሄሮድስ ምን አደረገ? ክብረ መንግስቱን ለበሰ፣ ልብሱን ለብሶ በህዝብ ፊት ቆሞ ንግግር አደረገ። ከሰሙ በኋላ ምን አሉ? ምን አሉ? ይሄ ድምፅ አሉ። ጦሶ ወርዶ ጦሶ ይሄ ድምፁ የማን ነው? የሄሮድስ ነው። ለምን አንተ የሄሮድስ አይደል? ግን ሰዎቹ ምን አሉ?
የእግዚአብሔር ቃል።
እሱ ምን ማለት ነበረበት? ኧረ እኔ እግዚአብሔር አይደለሁም፣ እኔ አይደለሁም፣ እኔ ሰው ነኝ፣ እኔ ሰው ነኝ ማለት ሲገባው አጅሬ ምን ማድረግ ጀመረ?
ኮበሰ።
ክብር መውሰድ።
ደረቱን ወደፊት ገፋ አድርጎ መጠጣት ጀመረ። ቁጥር 23 ላይ ምን ሆነ ይላል?
ለእግዚአብሔር ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትልም ተበልቶ
ሞተ።
ለእግዚአብሔር ክብርን ስላልሰጠ የጌታ መልአክ ምን አደረገው?
ትል። ትል በትል አደረገው።
መታው። ወገኖቼ፣ የእሳት መጥፋት ብቻ አይደለም፣ የህይወት መጥፋት አለ። ሰውየው literally ሞተ አይደል እንዴ? When people give you exaggerated appreciation፣ የፈለገ ስብከት ለምን አትሰብክም? እዛ church ላይ አባላት አንዳንድ ጊዜ እኛ ከሰበክን በኋላ ዋ ሲያጋንኑ ዝም ብለህ አትጠጣ። ክብር ለማን ይሁን?
ለእግዚአብሔር ይሁን።
ለእግዚአብሔር ክብር ይሰጥ።
ሃሌሉያ።
Coming back to the fire, so important. አንድ ጊዜ ሂርቦሬ የሚባል ቦታ ላይ እኔ ከአባባ ማሄ ጋር ሞርገላ የሚባል ጸማዮች ውስጥ church የወንጌል ጣቢያ ቤት እየሰራን ኬንያ ድንበር ላይ ነው። ሙቀቱ ከባድ ነው። እባቡ፣ ጊንጡ፣ የዘላን ጥይት በጣም ስቃይ አይቼ ሂርቦሬ ደረስኩና አሸዋ ላይ እንደ ሞተ ሰው እኔ faint ሆንኩ። በቃ ራሴንም አላውቅም። ከዛ አባባ ማሄ 85 ዓመት ሽማግሌ ወደዛ ይላል፣ ወደዚህ ይላል። ሽማግሌው ተኝቶ አያርፉም እንዴ? ምን ወደዚህ አበራ ደንዳ ደንዳ ደና ተነስ። ለምን ብልብሎ ሄደን እናድራለን። ብልብሎ የት ነው? እዚች ቅርብ ነው። አባባ ማሄ ቅርብ ካለ እንዳታምኑ፣ ውሸት ነው። እዚች ቅርብ ነው፣ እዛ ሄደን ነው። እኔ እንኳን ብልብሎ መሄድ ከአሸዋ ላይ ጭንቅላቴ። ከዛ አንድ ሀመር ልጅ አለ፣ ወንድሙን በጥይት የገደለ፣ እቃውን ለሱ ሰጡ፣ እሳቸው ተከትለው። አሁን 85 ዓመት ሽማግሌ ሄዶ እኔ እዚህ ወጣቱ ባገር ሰው ምን ይለኛል? በጣም ከበደኝና በሞተ መንፈስ ተነስቼ የሂርቦሬ ከብቶች ሳር የበሉ ሲመጡ ወደ ቤት ሲመለሱ በነሱ ውስጥ መሀል አልፌ ወደ ወይጦ ወንዝ ሲደርስ ውሃው ሞልቶ ከመንገድ ወጥቷል። ከመንገድ ወጥቷል። በቃ ጨልሟል። ከዛ ሀመሩ እሳቸውን ተሸክሞ አሻገር። እኛ አካባቢ መኒሳ የሚባል ወንዝ አለ። እዛ እኔ ዋኝቼ ውሃ ዋና ተለማምጃለሁ። እኔ ተሻገር። ማዶ ስንሻገር ውሃው ከመስመር ወጥቶ በሂርቦሬ ማሽላ እርሻ ውስጥ ገብቷል። እስከዚህ እስከዚህ ውሃ በቃ ጭቃው ደረሰ። አባባ ጭቃ ላይ ወደቁ። ጨለማ ነው። በቃ መሞቻዬ ዛሬ ነው። እስቲ ለማንኛውም ልሞክር አልኩና በአባባ ፊት ለፊት ተንበረከኩ። እሳቸው በጀርባዬ ወጡ። 100 ሜትር ያህል ከወሰድኩ በኋላ ደረቅ ቦታ ደረስን። ሂርቦሬ ደረስን። But the point I want to make፣ እኔ ወጣቱ ወድቄ እያለው እሳቸው እንዲሄዱ ያደረገው እሳት።
አሜን።
ወንጌል እሳት።
አሜን።
ምክንያቱም there are people group called the Hirbores in Bilbilo never heard the gospel. ወንጌል ያልሰሙ ስላሉ አባባ ወደዛ ወጣቶች ሆይ፣ በአባቶቻችን ውስጥ የነበረው ያ እሳት በኢየሱስም በእኛ ውስጥ
አሜን።
አንድ ጅጅጋ ነበር ከአባባ ኤካሶ ጋር ሀረር መጀመሪያ ደረስን። ሀረር ቃለ ሕይወት ቤተክርስቲያን ማታ አገለገልን። የቤተ ክርስቲያኒቱ ሽማግሌዎች ውስጥ አንዱ የጦር ኮሎኔል ነው። የምስራቅ ዕዝ አዛዥ ነው። አባባ ሰበኩ። በእኔ ቤት ታድራላችሁ አለ። አቤት ኮሎኔሉ ቤት ልናድር ሄድን። ስንሄድ ይሄ ሞዝቦልድ አልጋ ዛሬ ማንም ቤት ያለው ያን ጊዜ ማንም ቤት የለም። ምን የመሰለ ሞዝቦልድ አልጋ፣ ነጭ አንሶላ ተዘጋጀ። እራት ቀረበ፣ በላን። ከበላን በኋላ ይሄ ሰው ፎጣ ወሰደና እግራችንን ሊያጥብ ነው። አባባ ኮሎኔል፣ እርሶ የእኛን እግር አይቻልም። ጦርነት እኔማ አይ ጉድጓድ ውስጥ ገብቼ አይቻልም። ሰውየው በሩን ከፈተና ውጡ ከቤት ያለ። አሁን እኛ ጋር እንደ church ሰውየው ወታደር ነው አይደለ? ሌላ መልክ ውጡ ከቤት።
ከምሽቱ 9 ሰዓት ላይ ሀረር አናውቅም የት ነው የምንለው? ግራ ገብቶ እሺ ኮሎኔል እኛ እርሶ ሚሉትን እንታዘዛለን፣ እኛን አያውጧል። እሺ ትላላችሁ፣ ትታዘዛላችሁ። በሩ ዘጉና የአባባን እግር አጠቡ፣ የኔንም እግር እሳቸው አጥቦ እግራችንን ያጠቡበትን ውሃ ለመድፋት ሲሄዱ አባባ ያረጀው መጽሐፍ ቅዱሳቸው ወደ እኔ፣ ልጄ አበራ፣ አቤት፣ እኔ ጥያቄ አለ። ምንድን? በዚች መጽሐፍ ውስጥ ምን አለ? አባባ ከእሷ ጋር ያረጁ እርሶ አላወቁ፣ እኔ አላውቅም። እኔ እንዴት አውቃለሁ? ልጄ በዚች መጽሐፍ የተነሳ ሲራሮ አሩሲ ላይ እንደ ሌባ በገበያ ተመተዋል። እንደ ሌባ። ዛሬ ደግሞ በዚች መጽሐፍ የተነሳ ኮሎኔሉ እግሬን እዚህ ውስጥ የእግዚአብሔር መንፈስ አለ።
አሜን። ሃሌሉያ።
ከዛ ጠዋት ወጣንና ጅጅጋ ሄድን። ሰኞ ጠዋት ጅጅጋ ስንሄድ ቃለ ሕይወት ቤተክርስቲያን ዝግ ነች። ከዛ በጅጅጋ ሀገር ሙቀቱ ከባድ ነው። ውጪ ሳር ላይ ተኝተን እያለን አንድ ልጅ ጠራንና ከፓስተሩ ቤት ቁልፍ እንዲያመጣ ቸርቹን እንዲከፍት አዘ። አባባ እንቅልፍ እንቅልፍ አላቸውና እሳቸው ተኙ። ገና እንዳንቀላፉ ሳይቆዩ አላሁ አክበር ላኢላሃ ኢለላህ ሙሐመድ በጌታ በኢየሱስ። ጅጅጋ ቃለ ሕይወት ቤተክርስቲያን አጥሩ ጋር የሙስሊም መስጂድ አለ። ማይኩ ወደ church ዞሮ አባባ ደንግጠው ተነሱ። ምንድን ነው? ሀጌ አይ ሀጌ አይ ምንድን ነው? አባባ ይቅርታ፣ ይሄ ሙስሊሙ እኮ ነው የሚጮኸው፣ እርሱን አስደነግጦታል። ማን ሙስሊሙ? በሁለት እጃቸው ጭንቅላታቸው መምታት ጀመሩ። እኔ ግራ ገባኝ። ምንድን ነው አባባ አልኩ። የህይወትን ቃል የያዝን እኛ እዚህ ተኝተን እናንቀላፋ። ምንም የሌለው ባዶ ቀፎ እየጮኸ ነው። እኔ እሳት እኮ አለ ውስጣቸው፣ እሳት አለ። እግዚአብሔር ለአባባ ከሰጠው እሳት ሩቡ ለእኔ ጨምሮ ኢየሱስን ባንተም ይግባ።
አሜን።
ኢየሱስን ባንቺም ይግባ።
አሜን።
ከዛ እሳት ሩቡን በእኔም ጨምሮ ትናንት እስከ ሞቱበት ቀን ድረስ እሳቱ ሳይጠፋ ነው። አርጅተው ተኝተው ሞት አልጋ ላይ ያሉ ሰው ገንዘብ ሲሰጥ ትራሱ ይጨምራል። ትራሱ አንድ ወንጌላዊ ከመጣ አንተ ቀለቡ ሰሞኑን አግኝተሃል አላገኘም፣ ለወንጌላዊ ይሰጣል። ፓስተር ዳዊት ከሰው ራሱ ወንጌላዊ ነው። የስ በዳዊት ቤት ነው እሳቸው ያሉት። አሁን ሰው የሚሰጠውን ገንዘብ ዳዊት ወስዶ ለእሳቸው ጥሩ ጥሩ ምግብ መግዛት እንደዛ ይፈልጋል። እሱ ግን እንዴት አድርጎ ይውሰድ? ወንጌላዊ መጣ ማለት እሳቸው መስጠት ነው። ለቤተሰብ ምንም ምንም የለ ልጅ ደብቀው ይዘ ለምን እሳት በውስጣቸው።
Wow.
ጳውሎስ ምን አደረገ?
እሳት።
The entire focus was on the fire. እናንተ እዛ ላይ focus ኣችሁን ዞር እንድታደርጉ የሚያደርግ ነገር በኢየሱስም ይወገድ።
አሜን።
ዝናም ይሁን ክብርም ይሁን ምንም ይሁን በጌታ በኢየሱስም ዞር ይበል።
አሜን።
ዛሬ አሁን መልእክትን ሳጠቃልል ልነግራችሁ remind ታውቃላችሁ፣ remind ማድረግ የሚፈልገው ነገር ቢኖር the surrounding is not convenient for the fire. ይህ ዙሪያው እሳቱ ጨምሮ እንዲነድ የሚያደርግ ዙሪያ አይደለም እኛ የምናገለግለው። አሁን እስቲ ተመልከቱ፣ እስቲ ስደተኛውን እዚህ ያለውን ተመልከቱ፣ ኢትዮጵያዊውን ተመልከቱ። ስንት እግዚአብሔር የማይከብርበት ነገር፣ ስንት ኃጢአት፣ ስንት ቆሻሻ ነገር፣ ስንት ወደ እግዚአብሔር የማያስጠጋ ነገር የሚሆንበት ዙሪያ ላይ ነው የምታገለግለው። እሳቴን ጠብቅ፣ ጠብቅ፣ ለነፍሴ ጠብቅ።
አሜን። አሜን።
እሳቱ እንዳይጠፋ ጳውሎስ ምን አደረገ? ጭራሮ ጨመረ አይልም። ምን ይላል? ብዙ ጭራሮ አይልም ቃሉ?
ይላል።
ጨመረ ሳይሆን
ብዙ ጭራሮ።
ብዙ ጸሎት መጸለይ፣ ብዙ ቃል ማጥናት፣ ብዙ ለወንጌል ስርጭት ማድረግ፣ ብዙ ለጌታ መስጠት፣ ብዙ ነገር ጌታን ማምለክ፣ በፊት ከምታመልከው ጨምረ ማምለክ፣ ጨምረ መጸለይ፣ ጨምረ ቃልን ማጥናት።
አሜን። አሜን።
የድሮ አይበቃም።
Yes.
ለምን? ውጪ ያለው ዝናቡ የድሮ አይደለማ። ነው እንዴ?
አይደለም።
አይደለም። ውጪ intensified ሆኖ አንተ በድሮ በተለምዶ ዳለው አያዋጣም። ብዙ ከጨመር እሳቱ አይጠፋም። እግዚአብሔር እናንተን እዚህ አገር ያቺን እሳት እንዳታጠፉ እግዚአብሔር አስቀምጧቸው።
አሜን።
You are here፣ ጧፏን ይዘህ ነው ያለው። ስማ ስማ፣ አንተ የሚያቀጣጥል ነገር እዚህ ከተማ ውስጥ ስንት ሚሊዮን ህዝብ አለ፣ አያቀጣጥሉም። የእነሱ passion ሌላ ነው። You are the representative of Jesus Christ. You are the ambassador of Jesus Christ. ስለዚህ ምንድነው? Be aware of the environment። ዙሪያህን ይወቅ፣ ሁሌ ይወቅ። ዙሪያው አንተን ወደ ታች ይስባል እንጂ ወደ ላይ አያሳድግም። ይህንን በማወቅ ሁል ጊዜ እሳቱ እንዳይጠፋ ያዙ። እርስ በርሳችሁ ተደጋገፉ፣ ተጠጋጉ። የተጣላችሁበት የተለያያችሁበት ጊዜ ይበቃል።
አሜን።
አንድ ላይ woven ሸማኔ ምንድን ነው፣ ልብስ ሲሰፋ weaves, weave ያደርጋል አይደል? Interwoven ሆናችሁ ተደጋግፋችሁ፣ እሺ፣ አንድ እንጨት አይነድም? ይነዳል። ግን ዝናብ ከዘነበ የመጥፋት possibility ው high ነው። እውነት ነው ወይስ ውሸት? ግን ብዙ እንጨቶች አንድ ላይ ከሆኑ
መቋቋም ይችላል።
በቀላሉ ይጠፋል ወይስ
አይጠፋም።
አይጠፋም። ብቻ የምትነድ ከሆነ መንደድ ትችላለህ ለተወሰነ ጊዜ፣ ግን ከባዱ ነፋስ እስኪመጣ ብቻ ነው። Thank you so much. ከባዱ ነፋስ እስኪመጣ ብቻ ነው። አንድ ላይ ከሆነን፣ ከተጠጋጋን፣ አብረን ካለን ምንድነው not easy፣ ቀላል አይደለም። በዛ ላይ እግዚአብሔር ከተደመረ
አሜን።